ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በዚህ ሳምንት የካፒታል ገበያ ባለስልጣን ሲያካሄድ የነበረውን፣ በተለይም ደግሞ የተለያዩ summit ኦችን ሲያካሄድ ነበር። ከተለያዩ የዘርፉ ባለሙያዎች ጋር ውይይትን ሲያካሄድ ነበር። ይህ ውይይት ምን አይነት ዓላማ ነበረው፣ ለምንድን ነው ሲካሄድ የነበረው የሚለውን የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህልቁ እንግዳዬ ናቸው። እንግዳዬ ስለሆኑ ከልብ አመሰግናለሁ። በዋናነት ቀዳሚ እናድርገውና የዚህ summit ዋና ዓላማው ምን ነበር፣ በተለይም ደግሞ በ summit ኡ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን በማንሳት እንጀምር።
እንግዲህ እንደምታውቁት የካፒታል ገበያ ባለስልጣን በ2013 ዓ.ም. በወጣው አዋጅ ቁጥር 1248 መነሻነት 2 ዓመት ሆኖታል ከተቋቋመ ማለት እንችላለን። ተቋቁሞ በጣም በርካታ ስራዎች ሲሰራ ቆይቷል። በአዋጁ ላይ እንግዲህ ከተጣሉበት ዋና ዋና ኃላፊነቶች መካከል የመጀመሪያው market ኡን develop የማድረግ ወይም ገበያውን የማልማት ስራ ነው። ምክንያቱም ወደ ገበያው እንደ ሀገር የመጣ ነው ከአብዛኛዎቹ ሀገራት በኋላ፣ በተለይ ደግሞ እንደ ኢትዮጵያ ያለ ትልቅ ኢኮኖሚ ካላቸው ሀገራት የመጨረሻው ነው ብል ማጋነን አይሆንም። በዚህ ይሄንን በሚያክል ኢኮኖሚ፣ ይሄንን በሚያክል ደግሞ በርካታ ዜጋ ባላት አገር ወደ ኋላ ቀርተን የመጣን ገበያ እንደመሆናችን መጠን ገበያውን የማልማት ኃላፊነት አለብን። አንዱ የዚህ summit አንዱ መነሻ እሱ ነው። ሁለተኛው ግን የካፒታል ገበያ ሲባል ብዙ ጊዜ ሰዎች የሚያስቡት ስለ equity ወይም share ስለሚባለው ነገር ብቻ ነው፣ ወይም አንድ ነገር እንደሆነ ብቻ ነው የሚያስቡት። ግን ካፒታል ገበያ ስንል ecosystem ነው። በጣም በትልቁ ልናየው የምንችለው በርካታ ተቋማትን የሚያካትት፣ ደግሞ በጣም በርካታ ሀሳቦችን የሚያካትት፣ share ን እንደሚያካትተው ሁሉ ቦንድን ያካትታል። ቦንድና share ብቻ ሳይሆን ደግሞ አሁን ባለንበት ዘመን በርካታ ፈጠራ የተከለባቸው የካፒታል ገበያ products and services የምንላቸውን ሁሉ ያካትታል። ሌላው ደግሞ ካፒታል ገበያው resilient እንዲሆን፣ sustainable እንዲሆን፣ ቀጣይነት ያለው እንዲሆን፣ አካታችነት ያለው እንዲሆን የሰፋ investor base ወይም የ investor አይነት ያስፈልጋል። ለምሳሌ retail investor ወይም ግለሰብ investor ኦች ያስፈልጋሉ። Institutional investor ወይም ተቋማት investors ያስፈልጋሉ። እሱን session መዳሰስ ነበረብን በዚህ summit። እንዳልኩ ደግሞ ከዚህ ውጪ ከ equity ውጭ ያሉትን እንደ bond፣ fixed income instrument ምንላቸውን እነሱ ማስተዋወቅ ያስፈልግ ነበር ለህዝቡ። ይሄ government security ንም ወይም የመንግስት ቦንድንም ደግሞ ድርጅቶች፣ የግል ድርጅቶች ሊያወጧቸው የሚችሉ ቦንዶቹንም ማስተዋወቅ ያስፈልግ ነበር። ሌላው እንግዲህ ለካፒታል ገበያው ጥሩ መሆን የሚያስፈልጉ ሌሎች ደግሞ ለምሳሌ በዚህ summit የተሸፈነ corporate governance የምንለው ወይም የውስጥ አስተዳደር፣ ሰነደ መዋለ ንዋይ የሚያወጡ ድርጅቶችን የውስጥ አስተዳደር የተመለከቱ environment ኡን፣ social ኃላፊነታቸውን እንዲወጡ የሚያስችሉ ሌሎች ማዕቀፎችም ስላሉ እነዚህን ሁሉ ለገበያውን ለማስተዋወቅ። ግን ይሄ summit እውቀት ለመስጠት ብቻ አይደለም ሀሳቡ። ሁሉም ሰው፣ ሁሉም ዜጋ፣ private sector ኡም፣ የግል ሴክተሩም፣ መንግስትም፣ እኛም፣ ESX ም፣ ሌሎቻችን ሁላችን በዚህ ካፒታል ገበያ ውስጥ ያለንን ሚና እንድንለይ፣ በዛ በለየነው ሚና መሰረት ደግሞ ወደ ካፒታል ገበያው መተን የየራሳችንን አስተዋጽኦ እንድናደርግ ጥሪ ለማድረግ ነው። እንደምታዩት ባለፉት 2 ቀናት በጣም ዛሬንም ጨምሮ ማለት ነው ሶስተኛው ቀን በጣም የተሳካ፣ በጣም ብዙ ሰዎች የነበሩበት፣ ከ region ኑም፣ ከኢትዮጵያ ብቻ ሳይሆን ከ region ኑም፣ ከኬንያ፣ ከሩዋንዳ፣ ከሌሎችም፣ ከአውሮፓም፣ ከዚሁ ከአፍሪካም በጣም በርካታ ተሳታፊዎች የነበሩበት እንደው የኮራንበት summit ነው ማለት እችላለሁ እኔ።
መልካም። የካፒታል ገበያውን ስናነሳ በተለይም እንዳነሱት ላለፉት 2 ዓመታት በርካታ ዝግጅቶችን ሲያደርግ ነበር። የተለያዩ ሕጎችንም ሲያወጣ ጭምር የነበረበት ነውና አሁን የካፒታል ገበያው የደረሰበት ደረጃ ምን ላይ ነው ልንል እንችላለን?
ጥሩ ነገር ነው ያነሳኸው። ምልህ ሁልጊዜ የተቋም ግንባታ የአንድ ቀን ወይም የአንድ ሰው ወይም የአንድ አመራር ነው ብዬ አላስብም። ካፒታል ገበያ ዛሬ ለደረሰበት መድረስ የመጀመሪያው በብሔራዊ ባንክ ስር project office ተብሎ ተቋቁሞ ከነበረበት ጊዜ ጀምሮ ሲመሩ የነበሩ ሰዎች አሉ እና አቶ መለሰን ማንሳት እችላለሁ። ከዛ በኋላ ደግሞ እንደ ባለስልጣን ተቋቁሞ የመጀመሪያው ዳይሬክተር ጀነራል የነበሩት ዶክተር ብሩክ ታዬን ማንሳት እፈልጋለሁ። በኋላም እንግዲህ እድለኛ ሆኜ የመጀመሪያ ሴትም ሁለተኛ የካፒታል ገበያ ባለስልጣን ዳይሬክተር ጀነራል ለመሆን ችያለሁ። ስለዚህ ይሄ ሁሉ effort አለ። በዚህ መሀል የመጀመሪያው project office በነበረበት ጊዜ ነው እንግዲህ የካፒታል ገበያ አዋጅ የምንለው 1248 2013 issue የተደረገው። በኋላ ደግሞ ዶክተር ብሩክ ታዬ ይህንን ተቋም በሚመሩበት ወቅት ሶስት directive ኦች ወደ ስራ ማስገባት ተችሏል። የ capital market service providers directive የምንለው ወይም አገልግሎት ሰጪ ተቋማትን license ና regulate የሚያደርገው መመሪያ ወጥቷል። ለእነሱ የክፍያ መመሪያ ተዘጋጅተዋል። ከዛ በኋላ ደግሞ exchange ኡን ወይም ገበያውን over the counter market ወይም በጠረጴዛ ዙሪያ ገበያ የምንለውና የ derivatives market ደግሞ የእሱ directive በስራ ላይ ሆኗል።
ከዛ በኋላ እነዚህ መመሪያዎች ካረግን በኋላ ይቀራል ብለን እናስብ የነበረው ቀድሞም በዝግጅት ላይ የነበሩት ሰነደ መዋለ ንዋይን ለሕዝብ የማቅረብና ሽያጭ መመሪያ ነው። ከዛ በተጨማሪ ደግሞ እንግዲህ ESX ን የሚያክል ገበያውን ሊመራ የሚችል የኢትዮጵያ ሰነደ መዋለ ንዋዮች ገበያ ስላለ እነሱ ደግሞ በስራቸው ያሉ members ወይም participants የምንላቸውን ከኛ በተቆረሰ በውክልና ባላቸው ስልጣን እንዲቆጣጠሩ የሚያስችለው ደግሞ መመሪያ ከትላንት ወዲያ በፍትህ ሚኒስቴር ተመዝግቦ እንግዲህ በስራ ላይ ውሏል ማለት ነው። ስለዚህ በተቻለ መጠን አሁን የካፒታል ገበያው በስራ ላይ ለማዋል operationalize ለማድረግ የሚያስችሉ ዋና ዋና መመሪያዎች ወደ ስራ ገብተዋል ማለት እንችላለን። ግን አሁን በተለይ በ2017 በኢትዮጵያ በጀት ዓመት ማለት ነው የምንጠብቃቸው ሌሎች መመሪያዎች አሉ። በተለይ summit ኡም ላይ በደንብ ተከታትላችሁ እንደሆነ ሰነደ መዋለ ንዋዮችን ከወረቀት ወደ electronic form የመቀየር dematerialization ወይም ግዑዝ አልባ የምንለው መመሪያ በ stakeholder ኦች አስተያየት ተሰጥቶበት እሱን አስተያየቶች ወደ አንድ ሰነድ የማምጣት ስራ እየሰራን ነው። ሌላው ደግሞ ህዝቡ ሁሉ እንዲሳተፍ የሚያስችል collective investment scheme የምንለው የእሱ መመሪያ በዝግጅት ላይ ነው የምንገኘው። Draft ኡ እንደተጠናቀቀ ለህዝቡ ውይይት እናቀርባለን ማለት ነው። ስለዚህ 2017 በጀት ዓመት ከመጠናቀቁ በፊት ወደ ስራ የምናስገባቸው እነዚህ ሁለት ትልልቅ መመሪያዎች ይሆናሉ ብለን እንጠብቃለን።
ይህንን ካነሳን በተለይም ደግሞ የካፒታል ገበያውን ስናነሳ አብረው የሚነሱ በርካታ ዘርፎች አሉ። ከዚህ ጋር የመጀመሪያው የሚነሳው በተለይም ደግሞ dealer የምንላቸው ወይም ደግሞ ደላሎች የምንላቸው ናቸው እና ፍቃድ ከመውሰድ አንጻር በተለይም የነዚህ የድለላነት የሚሰሩትን ሰዎች ምን ያህል ፍቃድ የወሰዱ ሰዎች አሉ? ያለው ሂደት ምን ይመስላል?
ያው ሁልጊዜ ለካፒታል ገበያ ባለስልጣን ይሄ ጥያቄ ይቀርባል። አንድ correct ማድረግ የምፈልገው ነገር ምንድነው? ትክክል ነው። ገበያውን የማልማት ኃላፊነት ካፒታል ገበያ ባለስልጣን አለበት። እሱንም ለማድረግ በጣም በርካታ ስራዎች እየሰራን ነው። ይሄ summit ም የዛ አካል ነው። ከዛ አልፎ ግን በተለይ retail brokerage የግለሰብ investor ኦች ለመሆን ለሚፈልጉ ሰዎች፣ የሰነደ መዋለ ንዋይ ድለላ አገልግሎት መስጠት የሚፈልጉ ድርጅቶች በተለይ ለዛ የተዘጋጁ ናቸው። ያላቸው መሰረተ ልማት፣ የ branch ቁጥር፣ call center ኦቻቸው ለዚህ አገልግሎት ጥሩ ነው ብለን የምናስበው ከባንኮች ጋር ላለፉት 2 ዓመታት በጣም ጥልቅ የሆነ ውይይት፣ ያሉትን የህግ ማዕቀፎች የማስረዳት፣ ወደ ገበያው ቢመጡ ያላቸውን ጥቅሞች፣ ደግሞ አሁን ባንኮች በመሆናቸው ምክንያት ለገበያው support ሊያደርጋቸው የሚችሉ ምን resource ኦች በእጆቻቸው አሉ የሚለውን ለማስረዳት በርካታ ጥረቶች እያደረግን ነው። ግን ይሄ የእኛ ገበያውን የማልማት ኃላፊነት እንደተጠበቀ ሆኖ በዋናነት ግን የግል ሴክተሩ፣ የባንኮቹ እና የሌሎች ተቋማት ኃላፊነት ነው። በ summit ኡም ሲባል እንደነበረው ካፒታል ገበያ ልክ አንድ የፋይናንስ ዘርፍ ሆኖ ራሱን የቻለ ኢንዱስትሪ የመሆን ትልቅ potential ያለው ነው። ስለዚህ እንደው የግል ሴክተሩ በተለይ በባንክ ዘርፍ ላይ ያሉ እንዲሁም በሌሎች በተቀራራቢ ስራዎች ላይ ያሉ የግል ሴክተሩ ወደዚህ እንዲመጡ እና እኛ ግን ይህንን አሰራር ቀላል ለማድረግ website ኣችን ላይ ሄዳችሁ ማየት ትችላላችሁ። Checklist ኦች አዘጋጅተናል። መመሪያዎቻችንን ለህዝብ ይፋ አድርገናል። በተለያየ አጋጣሚ ደግሞ process ኡ ምን ይመስላል፣ እኛ ምን ልናግዛቸው እንችላለን የሚለውን ውይይት እያደረግን ነው። ግን እኛ ባለን assessment የተወሰኑ ባንኮች ዝግጅት እያደረጉ እንደሆነና ወደ እኛ መጥተው application ለማቅረብ በዝግጅት ላይ የሚገኙ መሆኑን ግን በነበሩን ውይይቶች ለመገንዘብ ችለናል። እንግዲህ የኢትዮ ቴሌኮምም የመጀመሪያ ለህዝብ ሽያጭ ሰነደ መዋለ ንዋዩን አቅርቧል። ያ ትንሽ በተወሰነ መልኩ ገበያውን አነቃቅቷል የሚል እምነት አለን። ስለዚህ ወደዚህ ገበያ እንዲመጡ በዚሁ አጋጣሚ ጥሪ ለማድረግና ይህንን ኢንዱስትሪ እንዲቀላቀሉ፣ ከዚህ ኢንዱስትሪ የሚገኙትን ጥቅሞች እና opportunities እንዲካፈሉ ጥሪ ለማድረግ ግን እፈልጋለሁ በዚሁ አጋጣሚ።
መልካም። የቴሌን ጉዳይ ካነሱት በዛው በደንብ እናስፋውና የቴሌ ላይ ያሉትን ጥያቄዎች ልቀጥል። የኢትዮ ቴሌኮም በቅርቡ ለገበያው የ share ማቅረቡ ይታወቃል። ከዚሁ ጋር ተያይዞ ግን በርካታ ጥያቄዎች ሲነሱ ነበር። በተለይም የኢትዮ ቴሌኮም የራሱን share በራሱ platform ነው ለገበያ ያቀረበውና ከዚህ አንጻር በተለይም በርካቶች ሌሎች ተቋማትስ እንደዚህ አይነት ጥያቄ ቢያቀርቡ የእኛን share በራሳችን መንገድ መሸጥ እንፈልጋለን ቢሉ ያለው አማራጭ ምንድን ነው? በተለይም ደግሞ እናንተ እነሱን እንደዛ እንዲያደርጉ ትፈቅዱላችኋላችሁ?
እንግዲህ capital market ካፒታል ገበያ ባለስልጣን መምጣቱ የካፒታል ገበያው ቁጥጥር የሚደረግበት በህግም በህግ አግባቡም ቢሆን በተቋምም ቢሆን ቁጥጥር እንዲደረግበት ያስፈለገበት ምክንያት እና ያስተዋወቃቸውም ነገሮች ቢኖሩ የመጀመሪያው የገበያው ተሳታፊዎችም ወይም service providers የምንላቸው ናቸው። እንግዲህ ይሄ በካፒታል ገበያ ባለስልጣን የአገልግሎት ሰጪዎች የሚገዛውን directive አይተኸው እንደሆነ ከ15 በላይ የአገልግሎት ሰጪዎች አሉ። ከነዚህ መሀል እንግዲህ ኢንቨስትመንት ባንኮችና broker ኦችን ማንሳት ይቻላል። ኢትዮ ቴሌኮም የኢትዮ ቴሌኮምን ለህዝብ ሽያጭ ማቅረብን ብትመለከት ለራሱ በራሱ መሆኑ ሳይሆን እነዚህ የገበያው መሀል ያሉ አገልግሎት ሰጪ ተቋማት ያስፈልጋሉ። ስለዚህ የኢትዮጵያ ቴሌኮም የራሱን share ለሕዝብ ሽያጭ በሚያደርግበት ጊዜ የተመዘገበ broker አልነበረንም እንደምታውቀው፣ ወይም ኢንቨስትመንት ባንክም አልነበረንም፣ ወይም underwriter የምንለው አልነበረንም። ለዚህ የግድ ደግሞ ሽያጩንም ያከናውን የነበረው ባለው የ digitalization ስራ፣ የቴሌብር አቅርቦት ከ50 ሚሊየን በላይ የቴሌብር subscribers አሉት። ለዚህ ያንን መጠቀም ይፈልግ ስለነበረ ጊዜያዊ ፈቃድ ለዛም ቢሆን ነው የሰጠነው። ስለዚህ የራሱን ሰነደ መዋዕለ በራሱ ይሸጣል አይሸጥም የሚለው ሳይሆን ዋናው ቁም ነገር service providers እንዲኖሩ ያስፈልጋል። በ investor ኡ መካከልና ሰነደ መዋዕለ ንዋዩን ለህዝብ እንዲያቀርብ በሚፈልገው ሰው መካከል licensed የሆነ አገልግሎት ሰጪ ያስፈልጋል። ወደፊትም አገልግሎት ሰጪዎቹ ባንኮች ሊሆኑ ይችላሉ፣ ኢንሹራንስ ኩባንያዎች። በኢትዮጵያ ካፒታል ገበያ license እስከተደረገ ድረስ ማንም ሰው ወደ ecosystem ኡ መጥቶ ይህንን አገልግሎት መስጠት ይችላል። ምንም አይነት ገደብ አላደረግንም በዛ ማለት ነው።
ሌላው አብሮ ሊነሳ የሚችለው ተቋም የኢሴክስ ነው እና በተለይ የካፒታል ገበያው ከኢሴክስ ጋር በጋራ የሚሰራበት እድል ሰፊ ነው እና በተለይ ከኢሴክስ ጋር እየሰራችሁበት ያላችሁት መንገድ ምን ይመስላል? እስኪ እሱን እናንሳው።
እንደምታውቀው እንግዲህ የኢትዮጵያ ካፒታል ገበያ ባለስልጣን ተቆጣጣሪ ባለስልጣን ነው። ESX ወይም የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የምንለው ደግሞ ለገበያው የሚያስፈልገውን trading system የምንለውን ቴክኖሎጂ የሚያቀርብ፣ product ኦች በሚፈጠሩበት ጊዜ የሚደግፍ፣ facilitate የሚያደርግ ተቋም ነው። ዝም ብለህ ታሪካዊ አመጣጡን ያየህ እንደሆነ ሁለቱም ተቋማት ካፒታል ገበያ ባለስልጣንም ESX ም ከመሆኑ በፊት የ project office ቅድም እንዳልኩ በ National Bank ውስጥ ተቋቁሞ ሲሰራ ነው የነበረው። ከዛ ጊዜ ጀምሮ የነበረ ትስስር ስላለ አብዛኛውን ስራዎች በጋራ ለማከናወን ነው የምንሞክረው። እንዳልኩ ይሄ ተቋም ይሄን አረገ፣ ይሄ ተቋም ይሄን አረገ ሳይሆን አሁን የሁለታችንም የጋራ ግብ ነው ብለን የምናምነው ገበያውን አልምተን አስፈላጊው የ capital market ተሳታፊዎች ወደ ገበያው መጥተው፣ investor ኡም ወደ ገበያው መጥቶ vibrant የሆነ፣ dynamic የሆነ፣ ደግሞ ኢትዮጵያ የምታስበውን የኢኮኖሚ እድገት የሚደግፍ የካፒታል ገበያ ማቋቋም ነው። ለዚህ ሁለቱም ተቋማት committed ናቸው። On a personal level ም የተቋሙ አመራሮች በየጊዜው እየተገናኙ ሀሳባችንን እንለዋወጣለን። አንዱ ተቋም ለሌላው ተቋም ድጋፍ ያደርጋል። ይሄ ማለት ግን በሕግ የተሰጠንን ኃላፊነትና ግዴታዎች ግን ይሸረሽራል ማለት አይደለም። እነሱም ያንን ኃላፊነታቸውን ለማክበር ዝግጁዎች ናቸው። እኛም ያንን የተቆጣጣሪነት ኃላፊነታችንን ለመወጣት ዝግጁ ነን። ግን በጣም ጥሩ ግንኙነት አለን ብዬ ወስዳለሁ።
መልካም። የካፒታል ገበያ ስንል በዚህ በኩል ደግሞ የሰነድ መዋዕለ ንዋይ ስንል በብዛት የሚነሳው ኢንቨስትመንት፣ ሰዎች invest ያደርጋሉ። ማህበረሰባችን ይህንን ሲሰማ በተለይም ደግሞ ትንሽ ዝቅ ያለው ማህበረሰብን ስናነሳው ይሄ ነገር እኔን አይመለከትም፣ ምክንያቱም ለባለ ሀብቶቹ ገንዘብ ላላቸው ነው ብሎ ያስባል እና ይህንን ነገር ከማስረዳት አንጻር ስራውስ እውነት ለባለ ሀብቶች ብቻ የተከፈተ ነው የካፒታል ገበያ የሚለውን ነገር ስናነሳው።
ይሄ ክርክር እንግዲህ በሙያተኞችም በህዝቡም በጋዜጠኞችም የሚነሳ ጥያቄ ነው። ካፒታል ገበያ እውነት የሁሉም ሰው ነው ወይ የሚል። እኔ personally እንደ ግለሰብ የጠየከኝ እንደሆነ አዎ ነው ምልህ። እንደ ባለስልጣንም እየሰራ ነው ያለነው የኢትዮጵያ ካፒታል ገበያ አካታች እንዲሆን ነው። አንዱ እንግዲህ እንደምታውቀው የካፒታል ገበያው የተቋቋመው በሀገር በቀል economic reform ውስጥ ሆኖ ነው። አንዱ ትልቁ pillar ደግሞ financial inclusion ወይም የፋይናንስ አካታችነት የምንለው ነው። እንግዲህ ድሮ የፋይናንስ አካታችነት ሲነሳ ብዙ account ኦች መክፈት ባንክ ውስጥ ወይም የባንክ branch ኦችን ለህዝብ ከማቅረብ አንጻር ነው። ይሄ ግን የተለየ side ኡን፣ የኢኮኖሚ አካታችነትን የተለየ side የሚያሳይ ነው ብዬ ነው የምወስደው። ምክንያቱም ለምሳሌ share የሚገዛ ሰው በኩባንያዎች ውስጥ ባለቤትነት እንዲኖረው ያደርጋል። ቦንድ የሚገዛ ሰው ደግሞ በ interest መልኩ በኩፖን ወይም Islamic products ከሆኑ ወይም የእስልምና መርሆችን ያከበሩ ቦንዶች ደግሞ ከሆኑ ከሚገኘው ጥቅም ተካፋዮች እንዲሆኑ የሚያደርግ ነው። ለዚህ ትንሽም ገንዘብ ያለው ብዙም ገንዘብ ያለው፣ በየትኛውም የትምህርት ደረጃ ያለ ሰው፣ በየትኛውም ክልል ያለ ሰው እንዲካፈል ለማድረግ ተዘጋጅቶ ታስቦ ዲዛይን የተደረገ capital market ነው። አንድም የረዳን ምንድን ነው፣ ቅድም እንዳልኩ ወደዚህ የካፒታል ገበያ እንደ ሀገር የመጣ ነው ቆይተን ስለሆነ ከሌሎች አገራት ልምድ ለመማር እድሉን አግኝተናል። አንዳንዶቹ የውጭ ሀገር investor ኦች ላይ ትኩረት ያደረጉ ወይም institutional investors ላይ ትኩረት ያደረጉ ወይም የየራሳቸው ደካማና ጠንካራ ጎኖች አሏቸው። እኛ ግን የኢትዮ ቴሌኮምም የ share ሽያጭ የሚያሳየው እሱን ነው። እንደምታውቀው ትልቁ መግዛት የሚቻለው የኢትዮ ቴሌኮም share በገንዘብ ያሰላኸው እንደሆነ ከ1 ሚሊዮን ትንሽ ያነሰ ገንዘብ ነው። 30 ቢሊዮን ብር ነው መሸጥ የሚፈልገው ኢትዮ ቴሌኮም። እንግዲህ ይሄንን ብታካፍለው በመቶ ሺዎች የሚቆጠሩ የኢትዮጵያ ሕዝብ ወደ ካፒታል ገበያው እንዲመጣ ጥሪ በመንግስት በኩልም በእኛም በኩል ጥሪ ነው ብለህ ልትወስደው ትችላለህ። ስለዚህ ሁሉ ሰው እንዲካፈል ፍላጎት አለን። ህጎቻችንንም እየሰራናቸው ያለ ነው። የህግ መዋቅሮቻችንም ሁሉን ሰው ሊያሳትፍ በሚችሉ እንዲሆኑ አድርገን ነው። በተለይ ቅድም የነገርኩ በረቂቅ ደረጃ ያለው CIS የምንለው፣ collective investment scheme የምንለው፣ ትንንሽ እንኳን ገንዘብ ያላቸው ሰዎች፣ ስለ ካፒታል ገበያ፣ ስለ fund management ሙያው የሌላቸው ሰዎች ሳይቀሩ fund managers የምንላቸው፣ CIS operators የምንላቸው license በማድረግ ገንዘባቸውን ለእነዚህ ሰዎች ሰጥተው፣ ትንሽ ገንዘብ ስልህ በጣም ትንሽ ገንዘብ ልታስብ ትችላለህ። Share ሳይሆን unit እየገዙ ከዛ የ fund management ስራ ውስጥ እንዲካፈሉ የሚያስችል ጥሪ የሚያደርግ ስርዓት ነው መገንባት የፈለግነው። ስለዚህ የኛ ነው የሚል ከኢኮኖሚ መሳሪያነቱ አልፎ የ social tool እንዲሆን እና የሰላም tool እንዲሆን capital market ኡ ፍላጎት አለን። ስለዚህ ሁላችንም የምንመጣበት የምንሰበሰብበት አንድ የጋራ ቦታ እንዲሆን ነው ሀሳባችን። ስለዚህ inclusion ትልቁ ጎላችንም ነው። ወደዛም የሚወስዱንን መንገዶች በአግባቡ እየተከተልን ነው ብዬ አስባለሁ አሁን ባለንበት ሁኔታ።
ይህንን ካነሳን በትክክል የካፒታል ገበያው ለኢትዮጵያ ማህበረሰብ ብቻ ነው የተቋቋመው ማለት የምንችለው አይደለም። ምክንያቱም በቀጣይ የውጭ ኢንቨስተሮችም ወደዚህ ዘርፍ ይገባሉና ከዚህ አንጻር ይህንን ready ከማድረግ አንጻር የካፒታል ገበያው ምን እየሰራ ነው?
የካፒታል ገበያው መጀመሪያውኑ ህጎቹም ሲቀረጹ የ international investor ኦች ወደ ሀገር ውስጥ እንዲገቡ ተደርጎ ነው የተቀረጸው። Service providers መሆን ቢፈልጉ ወይም አገልግሎት ሰጪ ሆነው investment bank ሆነው መግባት ቢፈልጉ፣ የሰነደ መዋለ ንዋይ ደላላ፣ dealer፣ ማንኛውም ከ15ቱ በአንዱ service provider ሆኖ መምጣት ቢፈልጉ ወይም investor ሆኖ መግባት ቢፈልጉ፣ በሌላ በማናቸው መንገድ ወደ ካፒታል ገበያው መሳተፍ ቢፈልጉ መጀመሪያውኑ ህጎቹ ክፍት ተደርገው ነው የተቀረጹት። የመጀመሪያው ነገር እሱ ነው። ሁለተኛው ግን እንግዲህ ካፒታል ገበያ እኛም regulate እናደርገዋለን ሀገራችን ውስጥ ሲካሄድ፣ ሌላ ሀገር ደግሞ ሲካሄድ ራሱን የቻለ regulators አሉት። ስለዚህ ሌላ ሀገር ሄደን ስናስተዋውቅ፣ ሌላ ሀገር ሄደን እንዲገዙ ስንጠይቅ የነዛን ሀገር ህጎች የማክበር ግዴታ አለብን። ስለዚህ የኢትዮ ቴሌኮም ሽያጭ ያልተከፈተበት ምክንያት foreign investors እንዳይካፈሉ ካለመፈለግ እና የ local investor ኡን አስተዋጽኦ ከፍ ከማድረግ ብቻ ሳይሆን የሌሎች ሀገራትንም regulatory frameworks በደንብ properly understand አድርገን ለማክበር እንዲያስችለን የእኛንም የውስጥ አቅም ለመገንባት እንድንችል ጊዜ ለመውሰድም ያሰበ ነው በአንድ በኩል። በሌላ በኩል ግን ቅድም እንዳልኩ የሀገር ውስጥ ተሳትፎንም ለማሳደግ ነው። ግን ኢትዮ ቴሌኮም በ prospectus ኡም ላይ በግልጽ እንዳሰፈረው እንግዲህ ይሄ offer ሲጠናቀቅ list ያደርጋሉ ብለን ከምንጠብቃቸው የመጀመሪያዎቹ company ዎች መካከል ነው። ግን ይሄ የኢትዮ ቴሌኮም ምርጫ ነው። List አደርጋለሁ ESX ላይ ካለ። ስለዚህ list ሲያደርግ ግን ማንኛውም investor ሄዶ መግዛት መሸጥ ይችላል ማለት ነው። ይሄ በሁለት investor ኦች መካከል ያለ መሻሻጥ ወይም secondary market የምንለው ስለሆነ በዛ መልኩ የትኛውም ሰው ዳያስፖራውም ይሁን ሌላውም ሰው even በኢትዮ ቴሌኮም share ላይ ለመካፈል የሚችልበት እድል ይኖራል ብለን ግን ተስፋ እናደርጋለን።
የካፒታል ገበያው ይጀመራል ከተባለ መስከረም፣ ጥቅምት እየተባለ አሁን ህዳር ደረስንና ማህበረሰባችን መቼ ይጀመራል የሚለውን ማወቅ ይፈልጋልና በእርግጥ የካፒታል ገበያው ሽያጭ መቼ ይጀመራል?
እንግዲህ ይሄ ጥያቄ ብዙ ጊዜ ይነሳል። ገበያውን ማስጀመር እንግዲህ እንደ ባለስልጣን ስለሆነ እየጠየከኝ ያለው ገበያውን regulate ለማድረግ የሚያስችሉ የህግ ማዕቀፎችን በቦታው ላይ ማድረግ እና ቅድም እንዳልኩ ደግሞ ገበያውን ማልማት ነው። ይህን ስራ ሌት ተቀን እንደምታየው ለመስራት እየሞከርን ነው። በእኔ አይን የጠየከኝ እንደሆነ የካፒታል ገበያ ተጀምሯል፣ የካፒታል ገበያ exercise ኡ ተጀምሯል ብዬ ነው የምወስደው። የ ESX ን እንደሆነ ግን ምናልባት እንግዲህ እነሱ በቅርቡ መቼ ወደ ስራ እንደሚገቡ፣ ቴክኖሎጂው ዝግጁ የሚሆንበትን ጊዜ እና ለህዝብ ይፋ የሚሆንበትን ጊዜ በቅርቡ ያሳውቃሉ ብዬ ተስፋ አረጋለሁ። ሌላውን በተመለከተ ግን እንደምታየው የህግ ማዕቀፎቹ ከሞላ ጎደል ተከናውነዋል። ኢትዮ ቴሌኮምም ለመጀመሪያ ጊዜ ተቆጣጣሪ ባለስልጣን ባለበት ተቆጣጣሪ ባለስልጣኑ በዘረጋቸው የህግ አሰራሮች የመጀመሪያውን share ሰነደ መዋለ ንዋይ ለህዝብ አውጥቷል። IPO የምንለው ማለት ነው። ስለዚህ ገበያው የ ESX ን ያልን ሳይሆን እንዳለ ecosystem ኡ ግን ተጀምሯል የሚለውን የህግ ማዕቀፎቹን በቦታው ላይ ያሉ የሚለውን መውሰድ ነው። ሌሎቹ process ኦች በሙሉ አሁን ጎን ለጎን ESX License እየተደረገ እና trading system ኡ ደግሞ ready የሆነ ሌሎች ስራዎች ሁሉ የ dematerialization ስራ፣ ሰነደ መዋለ ንዋዮችን ወደ electronic form የመቀየሩ ማለት ነው፣ እየሰራን ነው። ሰነደ መዋለ ንዋዮቻቸውን ባለስልጣኑ ጋር አምጥተው አስመዝግበው በ ESX secondary market መሻሻጥ የሚፈልጉ ሰዎች ድጋፍ እያደረግን ነው። አሁን የ public offer directive ደግሞ ስለወጣ በዛው አግባብ እኛ ጋር መጥተው መመዝገብ ይችላሉ። ለሱም የሚያስፈልገውን ድጋፍ ሁሉ እያደረግን ነው። እንግዲህ ገበያውም ግን በቅርቡ ይጀምራል የሚል ተስፋ አለን ማለት ነው።
መልካም። ከዚሁ ከቴሌ ሽያጭ ሳንወጣ በተለይም የቴሌ ሽያጭ ለገበያው መክፈቻ ሆኗልና በቀጣይ አዳዲስ ተቋማት የሚገቡት እነማን ናቸው የሚለውን ማንሳት ብንችል።
የመጀመሪያው እንግዲህ ለ dematerialization ወይም ግዑዝ አልባ ለማድረግ የምንከተለው process ምንድን ነው? በሰነደ መዋለ ንዋይ አውጪዎቹ በኩል template፣ የተዘጋጀ template አለ፣ መሟላት ያለባቸው መረጃዎች። እነሱን already አሁን እኔ እናንተም ከመነጋገራችን በፊት ለእነዚህ ተቋማት ለ issuer ስለምንላቸው በሙሉ ልከናል። National Bank ሶስት ወርክሾፖች፣ እኛ ደግሞ አንድ ወርክሾፕ አድርገናል። እንዴት አድርገው እነዚህን ሰነደ መዋለ ንዋይ መረጃዎች መሙላት ይችላሉ የሚለውን በኢሜይል በተለያየ መልኩ communicate አድርገናል። ይሄ እየተሞላ ነው። ይሄ እንደተሞላ CSD ወደምንለው Central Securities Depository ይዛወራል። ከዛ በኋላ ልክ broker ሲኖረን እያንዳንዱ ግለሰብ እየሄደ investment account ይከፍታል። ከዛ secondary market በ exchange ኡ በኩል መለዋወጥ ይችላል ማለት ነው። ስለዚህ ገበያው የሚያስፈልጉት የቴክኖሎጂ ግብአቶችም ቅድም እንዳልኩ ደግሞ regulatory frameworks ም ስለተዘረጉ በቅርቡ በ electronic form ኡ ሳይቀር መገበያየት የሚችሉበት ሁኔታ አለ ብዬ እኔ አስባለሁ personally።
የካፒታል ገበያ ሲነሳ በተለይ ለኢትዮጵያ ኢኮኖሚ በከፍተኛ ሁኔታ አስተዋጽኦ አለው ይባላልና በተለይ የካፒታል ገበያ በኢትዮጵያ ኢኮኖሚ ላይ ምን አይነት አስተዋጽኦ ይኖረዋል?
በጣም ዘርፈ ብዙ አስተዋጽኦ ነው ያለው። እኔ ሁሌም እንደምለው እንግዲህ የመጀመሪያው ትልቁ የካፒታል ገበያ ፍላጎት ያለው capital formation የምንለው በተለይ ገንዘብ የፈለጉ ሰዎች የፈጠራ ሀሳብ ኖሯቸው፣ የንግድ ሀሳብ ኖሯቸው ገንዘብ በሚፈልጉና በተለያየ መልኩ ገንዘብ ያላቸውን ሰዎች የማገናኘት ስራ ነው። ሁልጊዜ ካፒታል ካለ ደግሞ ኢኮኖሚ መነቃቃቱ የማይቀር ነው። የ job creation ኑ የማይቀር ነው። ይሄ ትልቁ የካፒታል ገበያው የሚጫወተው አንዱ ሚና ነው። ሁለተኛ ግን ሁልጊዜ የምንለው አንዳንድ ሙያዎችን የበለጠ ጠቃሚ እንዲሆኑ ለኢኮኖሚው ያስችላል። ለምሳሌ ኦዲተሮችን መውሰድ ትችላለህ። የትኛውም ሰነደ መዋለ ንዋይ ለሕዝብ ከመቅረቡ በፊት ባለስልጣኑ ጋር መመዝገብ አለበት። በምዝገባ process ውስጥ የህግ ባለሙያዎች መሳተፍ አለባቸው፣ ኦዲተሮች መሳተፍ አለባቸው፣ transaction adviser ኦች መሳተፍ አለባቸው። አልፎም accountant ኦች እና ሌሎች የኢንቨስትመንት አማካሪዎች እና ሌሎች ሰዎች መካፈል አለባቸው። ስለዚህ እነዚህ ሙያዎች ቅድም እንዳልኩ ራሳቸውን የቻሉ ኢንዱስትሪ የመሆን እድላቸው በጣም ሰፊ ነው። ለምሳሌ የህግ ባለሙያዎችን የወሰድክ እንደሆነ እኔም የህግ ባለሙያ ስለሆንኩኝ በፍርድ ቤቶች ወይም በህግ ማማከር የተወሰነ ስራቸው የተወሰነ የነበረው ወደ ካፒታል ገበያው የሰፋ role ይኖራቸዋል ማለት ነው። ስለዚህ አንዱ ለኢኮኖሚ የሚኖረው አስተዋጽኦ በዚህ መልኩ ልታየው ትችላለህ። የመንግስትን even የበጀት ፍላጎት በካፒታል ገበያው በኩል ማሟላት ይቻላል። የመንግስት የልማት ድርጅቶችን የገንዘብ አጠቃቀም የማዘመን፣ efficiency ያቸውን የማሳደግ በጣም ትልቅ role አለውና በአንድ በኩል ብቻ ሳይሆን በርካታ ዘርፈ ብዙ ጥቅም ይዞ ይመጣል ብዬ አስባለሁ። ለዛ ግን ሁሉ ሰው መረባረብ አለበት። የባለስልጣኑ ስራ ብቻ አይደለም፣ የኤክስቼንጁ ስራ ብቻ አይደለም፣ የሚዲያውም የሁሉ ሰው በየቤቱ ትንንሽም ገንዘብ አለኝ ብሎ የተቀመጠው ሰው አንድ ላይ ተሰብስበን ስናመጣው ነው ይሄ አሁን ያልኩ ካፒታል ገበያ ወደ ኢኮኖሚ የሚያመጣው ጥቅም realize የሚደረገው ብዬ አስባለሁ። በሁሉም መልእክቶቼ ላይ ለማለት እንደሞከርኩት በተለይ የግል ዘርፉ፣ የግል ሴክተሩ ለዚህ ካፒታል ገበያ ያለው ሚና የማይተካ የማይተካ ስለሆነ ቅድም እንዳልኩ በተለይ ደግሞ የካፒታል ገበያ አገልግሎት በመስጠት ባንኮች፣ insurance company ዎች እና ሌሎች even pension fund ኦች institutional investors ሆነው ወደ ገበያው ቢመጡ ገበያውን የማነቃቃት፣ liquid የማድረግ፣ resilient የማድረግ በጣም ብዙ ጥቅም ስላላቸው የግል ዘርፉን እና ሁሉንም የኢትዮጵያ ሕዝብ የካፒታል ገበያ የሁላችን ነው፣ እንድትሳተፉ ጥሪዬን በአክብሮት ነው ማቅረብ የምፈልገው።
የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህንን ይመስላል። በተለይም የካፒታል ገበያው እያደረገ ያለው እንቅስቃሴ ምን ይመስላል የሚለውንና ወደ ገበያው ለመግባት እያደረገ ያለው ሩጫ ምን ይመስላል የሚለውን ከተቋሙ ዋና ዳይሬክተር ከሆኑት ከሀና ተህልቁ ጋር ቆይታ አድርጌ ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ከቀሪ አርትስ ቴሌቪዥን ዝግጅቶች ጋር ሰላም።